ንጉሥ ላሊበላ ገድል ስለ ትውልዱ እንዲህ ይላል። አባቱ በላስታ አውራጃ የቡግናው ገዢ የነበረው ዣን ስዩም ሲሆን እናቱ ደግሞ አገልጋይ ነበረች። አገልጋይቱ ከዣን ስዩም ማርገዟን የሰማቸው የዣን ስዩም ሚስት በንዴት ጦፈች። እመቤቲቱን ፍራቻ ነፍሰ ጡሯ አገልጋይ ወደ ሮሃ የዛሬዋ ላሊበላ ሸሽታ ሕፃኑ እዚያ ተወለደ። እናቲቱ ሕፃኑን እዚያው ትታ ወደ ዣን ስዩም ቤት ተመለሰች። ሕፃኑን ፍለጋ ዣን ስዩም ሰዎች ወደ ሮሃ ሲልክ ሕፃኑ በንቦች ተከቦ አገኙት። ይሄኔ ሰዎቹ ላሊበላ አሉ። ንቦች ታላቅነቱን ተረዱለት እንደማለት ነው ይላል ገድለ ላሊበላ። የቅዱስ ላሊበላ የትውልድ ቀን ታኅሳስ 29 1101 ዓመተ ምህረት ሲሆን በየዓመቱ ታኅሳስ 29 የገና ዕለት በስሙ በተሰየመችው በቀድሞዋ ሮሃ በአሁኗ ላሊበላ ታላቅ ክብረ በዓል ይሆናል። የላሊበላ ወንድም ሐርቤ ለአባቱ ዙፋን ከላሊበላ ይልቅ የተገባ በመሆኑ ከሕጋዊ ሚስት የተወለደ እንደመሆኑ መጠንና ከላሊበላ ጋር ተያይዞ በሚነሳው ትንቢት ሳቢያ ወንድሙን በበጎ አላየውም። በዚህም የተነሳ ላሊበላ ሀገሩን ለቆ ወደ ኢየሩሳሌም አቀና። በዚያም ለብዙ ዓመታት ቆየም። ከስደት እንደተመለሰ መስቀል ክብረን አገባ። ቢሆንም ግን ወንድሙ ሐርቤን ፍራቻ ወደ በረሃ ለመሰደድ ተገደደም። ስለ ላሊበላ ወደ ዙፋን አወጣጥ የሚጠቅሱት ዘገባዎች የተለያዩ ናቸው። አንዱ ምንጭ ሐርቤ የላሊበላን መንገስ አይቀሬነት ስለተገነዘበ ዙፋኑን ለላሊበላ ለቆ ገብረ መስቀል ብሎ አነገሰው ሲል፣ ሌላኛው ደግሞ በጦርነት ላሊበላ ወንድሙን አሸንፎ ዙፋኑን እንደወረሰ ይገልጻል። የሆነው ሆኖ ላሊበላ በ1156 ዓመተ ምህረት ገብረ መስቀል ተብሎ ነገሰ። ለ40 ዓመታትም ገዛም። ኢትዮጵያዊ ምንጮች እንደሚሉት ላሊበላ አንድ ልጅ ብቻ ነበረው፣ ይትባረክም። ምዕራባውያን ምንጮች ደግሞ ሌላ የይትባረክ ታናሽም ነበረ ባይ ናቸው። እሱም አቲያብ ይባላል ይላሉ። ላሊበላ ያስተዳድር የነበረው ግዛት እጅግ ሰፊ እንደነበረ ይነገራል። ይኸውም ከአባይ እስከ ምጽዋ፣ ከወንጪት እስከ መተማ፣ ከሐረር እስከ ዘይላ፣ ከጅማ እስከ ጫጫ፣ ከሲዳማ እስከ ነጭ አባይ ይዘረጋል። ንጉሥ ላሊበላ ይህን ሰፊ ግዛቱን በአራት ከፍሎ በአራት አስተዳዳሪዎች ያስተዳድር የነበረ ሲሆን አቡ ሳሊህ የተባለ የወቅቱ ጸሐፊ የላሊበላን ግዛት በተመለከተም በዓለም ካሉ አራት ታላላቅ ነገስታት አንዱ የትኛውም ንጉሥ ክንዱን አይቋቋመውም ብሎለታል። ላሊበላ በንግስና ዘመኑ ከሌሎች ሀገራት ጋር መልካም ወዳጅነት ፈጥሮ ነበር። በወቅቱ ከግብጽ ጋር ተቋርጦ የነበረው የንግድ ግንኙነት ተጀምሯል። በግብጽ በነበሩት ክርስቲያኖች ላይ የሚደርሰው መከራም ጋብ ብሏል። መንፈሳዊው ንጉሥ ላሊበላ ከሚታወቅባቸው ነገሮች አንዱና ዋነኛው በዘመኑ ከአንድ ወጥ ድንጋይ ያስፈለፈላቸው 11 ውቅር አብያተ ክርስቲያናት ናቸው። ፍልፍል አብያተ ክርስቲያናቱ በሦስት መደብ የተከፋፈሉ ሲሆን ሁሉም የመሬት ውስጥ ለውስጥ መተላለፊያ ያላቸው ናቸው። በመጀመሪያው መደብ ውስጥ ቤተ መድኃኔ ዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ጎልጎታና ቤተ ሚካኤል ሲገኙ በሁለተኛው መደብ ውስጥ ደግሞ ቤተ አማኑኤልና ቤተ መርቆሪዎስ፣ ቤተ ሊባኖስና ቤተ ገብርኤል ይገኛሉ። በሦስተኛው መደብ ውስጥ የሚገኘው ቤተ ጊዮርጊስ ነው። ቤተ ጊዮርጊስ ከሁሉም አብያተ ክርስቲያናት በስተመጨረሻ የተሰራና እጅግ ያማረ በኪነ ሕንጻ ውበቱም ከሁሉም የላቀ ነው። ይህም የአብያተ ክርስቲያናቱ ሰሪዎች በስራቸው ከጊዜ ወደ ጊዜ እየተራቀቁ የመምጣታቸው ምስክር ነው። አብዛኛውን ጊዜም የላሊበላ አብያተ ክርስቲያናት ሲወሱ የሚታየው ምስል የዚሁ የቤተ ጊዮርጊስ ምስል ነው። ገድለ ላሊበላ እንደሚያስረዳው የፍልፍል አብያተ ክርስቲያናቱ ሥራ የተጀመረው በላሊበላ 10ኛ ንግሠ ዘመኑ ነው። ሥራውንም ለማጠናቀቅ 23 ዓመት ፈጅቷል ይላል ገድለ ላሊበላ። ንጉሥ ላሊበላ አብያተ ክርስቲያናቱን ለማነጽ ምን አነሳሳው? ገድለ ላሊበላ ንጉሥ ላሊበላ አብያተ ክርስቲያናቱን ለማነጽ ስላነሳሳው ምክንያት ሲያትት ወደ መንግሥተ ሰማያት አድርጎ እጅግ የሚያማምሩ ሕንፃዎችን በመመልከቱና እግዚአብሔርም እነዚህን ሕንፃዎች የመሰሉ አብያተ ክርስቲያናትን እንዲያንጽ ስላዘዘው ቦታውንም ስለጠቆመው ነው ይላል። ሌሎች ምንጮች ደግሞ ላሊበላ ለረጅም ዓመታት ኢየሩሳሌም እንደነበረ፣ ኢየሩሳሌምንና ሌሎች ሃይማኖታዊ ፋይዳ ያላቸውን ቦታዎች በመጎብኘቱና ባየው ነገር እጅግኑ በመመሰጡ ሌላኛውን ኢየሩሳሌም ለመገንባት በማሰቡ ነው ባይ ናቸው። እነዚህ ወገኖች እንደሚሉት በወቅቱ በርካታ ኢትዮጵያውያን ኢየሩሳሌምን ለመጎብኘት በሚያደርጉት ጉዞ የሚደርስባቸውን እንግልት ለማስቀረት ኢየሩሳሌምና አካባቢዋን መንግሥተ ሰማያትን ሁሉ በተምሳሌትነት የሚያሳይ ታላቅ ግንባታ ለመስራት ስላሰበ ነው ይላሉ። ለዚህም አብነት የሚሆነው በሦስት የተከፈሉት አብያተ ክርስቲያናት ተምሳሌት ነው። የመጀመሪያው ምድብ አብያተ ክርስቲያናት የምድራዊ ኢየሩሳሌም ተምሳሌት ናቸው። ይህም ቤተ ማርያም፣ ጌተሰማኒና ቤተ ጎልጎታ የክርስቶስ መቃብርን፣ ቤተ ደናግል ክርስቲያናዊ ፍቅርና እምነትን ይገልጻሉ። የሁለተኛው ምድብ አብያተ ክርስቲያናት ደግሞ የመንግሥተ ሰማያትን እንዲወክሉ ታስበው የተሰሩ ናቸው። ቤተ ገብርኤል የመንግሥተ ሰማያትን መንገድ፣ ቤተ ሊባኖስ የእግዚአብሔርን ዙፋን የሚሸከመውን መልአክ ኪሩቤልን፣ ቤተ መርቆሬዎስ ገሃነምን፣ የገነት ተምሳሌት ሰማያዊ ኢየሩሳሌም ሆኖ የታነጸው ደግሞ ቤተ አማኑኤል ነው። ከነዚህም በተጨማሪ ቀራንዮ፣ የአዳም መቃብር፣ ክርስቶስ የተያዘበት የተፈረደበት ቢታንያ ሁሉ በተምሳሌትነት የተወከሉበት ቦታ በላሊበላ አሉ። መቼ ይሄ ብቻ፣ በላሊበላ የሚገኘው ዮርዳኖስ ተብሎ የተሰየመው ወንዝም ክርስቶስ የተጠመቀበት የዮርዳኖስ ወንዝ ተምሳሌት ነው። ውቅር አብያተ ክርስቲያናቱን ማን ሰራቸው? በዚህ ጥያቄ ዙሪያ የተለያዩ ምንጮች የተለያዩ ገለጻዎችን ይዘው ቀርበዋል። ገድለ ላሊበላ ራሱ ንጉሥ ላሊበላ እንደገነባቸውና መላእክት የሕንፃውን ሰራተኞች ይረዷቸው እንደነበረ፣ ሰራተኞቹ በቀን የሰሩትን መላእክት በማታ እጥፍ ጨምረው እንደሚሰሩ ይገልጻል። በ16ኛው ክፍለ ዘመን ወደ ኢትዮጵያ መጥቶ የነበረው ፖርቹጋላዊው ተጓዥ ፍራንሲስኮ አልቫሬዝ በበኩሉ ደግሞ አንድ ካህን የሕንፃዎቹ ሥራ የተከናወነው በግብፃውያን መሆኑን እንደነገሩት ጠቅሶ ጽፏል። ከዚህም ጋር ተያይዞ ከ4 እስከ 5 ሺህ የሚሆኑ በግብፅ ያሉ ክርስቲያኖች በወቅቱ በአገራቸው በሚደርስባቸው መከራና እንግልት ሳቢያ በስፋት ወደ ኢትዮጵያ መጥተው እንደነበር የሚገልጹ መረጃዎችም አሉ። በዚህ ጉዳይ ላይ በስፋት የጻፉት ስርገው አብለማርያም በበኩላቸው ከላሊበላ በፊት በሰሜኑ የአገሪቱ ክፍል በርካታ ውቅር አብያተ ክርስቲያናት የመኖራቸው ጉዳይ ንጉሥ ላሊበላ በውጭ አገር ሰዎች አሰራው የሚለውን ገለጻ አጠራጣሪ ያደርገዋል ይላሉ። ከዚህም በተጨማሪ ትሪሚንግሃም የተባሉ ጸሐፊ በላሊበላ አካባቢ 200 ያህል ሌሎች ውቅር አብያተ ክርስቲያናት መኖራቸውን ገልጸው አብያተ ክርስቲያናቱ በውጭ አገር ሰዎች ታነጹ የሚለውን አስተሳሰብ አጠራጣሪ ያደርገዋል ባይ ናቸው። እኚሁ ጸሐፊ ጉዳዩን ሲያጠቃልሉ በውቅር አብያተ ክርስቲያናቱ ላይ የሚታየው የአክሱማዊ ሕንፃዎች ተጽዕኖና የግዕዝ ፊደላት አብያተ ክርስቲያናቱ በኢትዮጵያውያን ለመታነጻቸውና የአክሱማዊ የግንባታ ጥበብ ቀጣይ አካል እንደሆኑ ጠቋሚ ቢሆኑም አብያተ ክርስቲያናት ውስጥ የሚታዩት ቅርጾች ግን በግንባታው ላይ አንዳች የባዕዳን ተጽዕኖ ሳይኖር እንደማይቀር ጠቋሚ ነው ይላሉ። ቤተ ማርያም ከሁሉም አብያተ ክርስቲያናት ውስጥ በበርካታ ስዕሎች ያሸበረቀው ቤተ ማርያም ነው። በዚህ ቤተ ክርስቲያን መሃል ላይ ደግሞ ሙሉ ለሙሉ ከታች እስከ ላይ በጨርቅ የተሸፈነ ምሰሶ ይገኛል። ምሰሶው እስከ 16ኛው ክፍለ ዘመን ድረስ በግልጽ ይታይ እንደነበረና በላዩ ላይም የኢየሱስ ክርስቶስ ስም በተለያዩ ቋንቋዎች ግዕዝ፣ አረበኛ፣ ሄብሩና ሌሎችም የተቀረጹበት እንደሆነ የሚገልጹት አስጎብኚ ካህናት በ16ኛው ክፍለ ዘመን የነበሩት የቤተ ክርስቲያኑ አስተዳዳሪ ባዘዙት መሰረት እስካሁን ድረስ እንደተሸፈነም ይገልጻሉ። መሸፈኛው ጨርቅ ቢያረጅ እንኳን ጨርቁን ለመለወጥ ማንሳት ሳያስፈልግ በላዩ ላይ እንዲደረቡበት ያስተላለፉት ጥብቅ ትዕዛዝ እስከ ዛሬ ድረስ እንደተጠበቀ አለ። ይሁን እንጂ በ1966 ለጥቂት ጊዜያት ምሰሶው ተገልጦ አራቱን ጎኖቹ ፎቶግራፍ መነሳቱ ይነገራል። በአሁኑ ወቅት እንደተለመደው ከታች እስከ ላይ ተሸፍኗል። ቤተ መድኃኔዓለም። ቤተ መድኃኔዓለም ከሁሉም አብያተ ክርስቲያናት ትልቁ ነው። በዚሁ ቤተ ክርስቲያን በስተሰሜን በኩል የቤተ ክርስቲያኒቱ ዋና አርክቴክት እንደሆነ የሚነገርለት የሲዲ መስቀልና የሁለት ጓዶች መቃብር ይገኛል። ቤተ ጊዮርጊስ፣ ቤተ ገብርኤል። በቤተ ጊዮርጊስ ውስጥ ንጉሥ ላሊበላ የራሱን ዕቃዎች ለማስቀመጥ ይጠቀምበት ነበር የሚባል የእንጨት ሳጥን አለ። በሚገርም መልኩ የእንጨት ሳጥኑ በባለ እንጨት ብሎን የሚዘጋ ነው። በተመሳሳይ መልኩም የቤተ ገብርኤል በር በእንጨት መዘውር የሚከፈትና የሚዘጋ ነው። ይሄው ቤተ ገብርኤል ሌላም እንግዳ የሆነ ነገር አለው። ይህም መግቢያው በየት በኩል እንደሆነ አለመታወቁና በአሁኑ ወቅት ያለው መግቢያ በላሊበላ ዘመን የተሰራ አለመሆኑ ነው። ትክክለኛው ሳይሆን አይቀርም ተብሎ በሚገመተው በታችኛው መግቢያ ክፍል በኩል ዋሻ ሆኖ በውሃ የተሞላ ነው። ይህ ቤተ ክርስቲያን ቤተ ክርስቲያን ለመባል የሚያበቃ ምንም አይነት የመስቀል ምልክት ላዩ ላይ ባለመኖሩና ከተለመደው የቤተ ክርስቲያን አሰራር ወጣ ባለ መልኩ ከምዕራብ ወደ ምስራቅ አቅጣጫ ይልቅ አሰራሩ በሰሜን ደቡብ አቅጣጫ በመሆኑ ብዙዎቹ የላሊበላ ቤተ መንግስት ሆኖ ሲያገለግል የነበረ ሳይሆን እንደማይቀር ይገምታሉ። ከውቅር አብያተ ክርስቲያናቱ ውጪ የላሊበላ ቤተ መንግስት ነው የሚባል ምንም አይነት ነገር አልተገኘም። የኢኮኖሚ ቀውስ። ላሊበላ ለአብያተ ክርስቲያናቱ ስራ ታላቅ ወጪ እንዳወጣ ይገመታል። ከዚህም ጋር በተያያዘ ስራው ወደ መጠናቀቁ ግድም የላሊበላን መንግስት ከፍተኛ የኢኮኖሚ ቀውስ አጋጥሞት ነበር ይባላል። እንደ ገድለ ላሊበላ ዘገባ አብያተ ክርስቲያናቱ የተፈለፈሉበትን ቦታ ንጉሥ ላሊበላ ከመግዛቱም በተጨማሪ ለግንባታው ሰራተኞች ጻድቁ ንጉሥ የጠየቁትን ያህል ይከፍል እንደነበረም ተጠቅሷል። በስተመጨረሻ አስደናቂዎቹን የላሊበላ ውቅር አብያተ ክርስቲያናት የዩኔስኮ በዓለም ቅርስነት መዝግቧቸዋል። አንዳንዶቹም ስምንተኛው የዓለም አስደናቂ ነገር ሲሉ ያሞካሿቸዋል። እነዚህ አብያተ ክርስቲያናት ከአሕመድ ግራኝ ወረራ ጥፋት እንዴት እንዳመለጡ አይታወቅም። ንጉሥ ላሊበላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ተብሏል። ገድሎቹ የታሪካዊ ሰዎችን በጎ ጎን እጅጉኑ አግዝፈው ስለሚያቀርቡ ተአማኒነታቸውና ሚዛናዊነታቸው የሚያጠራጥሩ ቢኖሩም ገድለ ላሊበላ ጻድቁ ንጉሥ የመንግስትን ንብረት ለግል ተጠቅሞ እንደማያውቅና ፍጹም መንፈሳዊ የሆነ ሕይወት እንደመራ ያትታል። የሆነው ሆኖ ገድለ ላሊበላ እንደሚያስረዳው ላሊበላ ሰኔ 12 1172 ዓመተ ምህረት አረፈም። አስክሬኑም በቤተ ጎልጎታ ውስጥ ይገኛል። የላሊበላ ውቅር አብያተ ክርስቲያናት ሲታሰቡን በ1521 ወደ አገራችን መጥቶ የነበረው ፖርቹጋላዊው ተጓዥ ፍራንሲስኮ አልቫሬዝ ስለ አብያተ ክርስቲያናቱ የጻፈው ምንጊዜም የሚታወስ ነው። አልቫሬዝ ስለ አብያተ ክርስቲያናቱ በስፋት ከዘረዘረ በኋላ ድንገት ትንታኔውን ገታ አድርጎ እንዲህ ይላል። ከዚህ በላይ እንዳልጨምር ሰዎች አያምኑኝም ስል እሰጋለሁ። በእግዚአብሔር ምሕረት እምላለሁ። ከጻፍኩት ውስጥ አንዳችም ውሸት የለበትም ብሏል። አበቃን። ሰላም